ጠይም ለመሆን፣ መካከለኛውን መንገድ ለመከተል፣ የተፈጥሮ ሕግ እንዲገዛን ለመሆን የሚደረግ ፍለጋ ነው። የኔ የመካከል ሰውነት ሚዛናዊነት እና ሀቅ ነው። ይህ ጠይም ቲዩብ ነው። እንደምን ከረማችሁ? ራሳችሁን ለማሻሻል ቀለማችሁን ለመኖር የወሰናችሁ ውድ የጠይም ቲዩብ ተከታታዮች፣ ለምን ይመስላችኋል ቢል ጌትስ የተዋጣለት ነጋዴ የሆነው? የመዓዛ ብሩ ለስላሳ ጎበዝ ጋዜጠኝነት ከምን የመነጨ ይመስላችኋል? ኤልያስ መልካስ ቢሆን ሙዚቃን ከግጥምና ዜማ ጥንካሬም በላይ ወደ ሀሳብ ወደ ፍልስፍና አሳድጎ እንዲሰራ የሆነው በምን ምክንያት ነው? ሁሉም የራሱ የሆነ የሚደምቅበት የተለየ ቀለም አለው እላለሁ እኔ። እንደምን ሰነበታችሁ? ዛሬ ባለፈው ቃል በገባሁላችሁ መሰረት ስለ ጥንካሬ እናያለን። ሁሉም ሰው የየራሱ የሆነ ጥንካሬ አለው። ባለፈው የተለያዩ ርዕሶችን አንስተን ነበረ። ከመጀመሪያ ቀን ጀምሮ ስለ ማድረግ ስለምንወደው ነገር፣ ከዛ በኋላ ደግሞ ስለኮራንበት ታሪክ፣ ከዛም በኋላ ደግሞ የተለያዩ ክፍሎችን አይተናል። ስለ dependable strengths ወይም ደግሞ ከኛ ጋር አብሮን ስለቆየ ጠንካራ የማድረግ ችሎታ እናወራለን። Strengths, skills and passions ዛሬ አያይዘን የምናያቸው ነገሮች ናቸው። ጥንካሬ፣ ክህሎትና ጥልቅ ፍላጎት ማለት ነው። ስለ ጥንካሬያችን፣ ስለ ክህሎታችን ማወቅ ለምን የሚያስፈልግ ይመስላችኋል? እስካሁን ድረስ ስለ ጥንካሬ ከሚለው ውጪ የተለያዩ ነገሮችን አይተናል። እነዛን ነገሮች በጠቅላላ ማወቅ ለምን የሚያስፈልግ ይመስላችኋል? በተለይ ደግሞ ዛሬ ስለምናነሳው ርዕስ ስለ ጥንካሬያችን እና ስለ ክህሎታችን ወይም ደግሞ skills ስለምንለው ማወቅ ለምን ያስፈልጋል? ሁለተኛ፣ ቀጣይነት ባለው የገቢ ምንጭ ጉዟችን ውስጥ ጥልቅ ፍላጎታችንን ታሳቢ ማድረግ ለምን አስፈለገ? ይሄ ማለት የምንወደውን ማድረግ የምንወደውን ነገር ወደ ቢዝነስ ለውጦ መስራት አስፈላጊነቱ ለምንድን ነው የሚለውን ይተካል ማለት ነው። ጥንካሬ ብለን ስንል አብሮን የቆየ ረጅም ጊዜ፣ ለምሳሌ አንዳንዴ የሆነን ነገር ምንችል ይመስለናል። ልክ እንደ ጊዜው የሆነ ምንችል የሚመስለን ነገር አለ። እንደሱ ሳይሆን አብሮን የቆየ የተለያዩ ሰዎችም የነገሩን እንደሱ ያለ ጥንካሬ ነው። ድክመታችንንና ስህተቶቻችን ላይ በማተኮር በአግባቡ ማድረግ የምንችለውን ነገር እንረሳለን። አሁን አንድ ሰው ስለ ጥንካሬው ሲጠየቅ በጣም በፍጥነት ላይመልስ ይችላል። ድክመቱ ሲባል ግን በጣም እንደውም ስለ ጥንካሬው ራሱ ስለ ጥንካሬያችን እየተጠየቅን ድክመታችን ሁላ ፊታችን ላይ ቀድሞ ሊመጣ ይችላል። እዛ ላይ በማተኮራችን ምክንያት ጥንካሬዎቻችንን miss እናደርጋለን፣ እንረሳለን ማለት ነው። በተፈጥሮም ይሁን ወይም ደግሞ በሂደት ያዳበርነው ሁላችንም ቋሚ የሆነ ጥንካሬ አለን። የኩራታችንና የእርካታ ምንጭ የሚሆንን ማንኛውንም ድርጊት ለማድረግ እነዚህ ጥንካሬዎች ይወስንናል። Personal ታማኝ አብሮን የቆየ ጥንካሬ ስንል ያንን አንስተናል ምን ማለት እንደሆነ። Dependable strength ኣችንን እንዴት ማወቅ እንችላለን ለሚሉ tips ኦችን እነግራችኋለሁ። አንደኛ፣ ክንውኖቻችንን ልብ ብሎ በማስተዋል ቋሚ ጥንካሬዎቻችንን ማግኘት ትችላላችሁ። ለምሳሌ የምታደርጓቸው ስራዎች ላይ ብዙ ጊዜ የምታሳኳቸው በጣም በጥሩ ሁኔታ ሰርታችኋቸው ያለፋችኋቸው ወይም ደግሞ እያደረጋችሁ ያላችሁት የተለያየ activity እና የተለያየ ስራዎች እዛ ውስጥ ጥንካሬዎቻችሁን በደንብ በመፈለግ አንደኛ በሱ መንገድ ማግኘት ይቻላል። ሌላ ደግሞ መንገድ ከጻፋችሁት አኩሪ ታሪክ መመልከት ትችላላችሁ። ባለፈው የመጀመሪያው ክፍል ላይ አኩሪ ታሪክ ጽፈናል ካስታወሳችሁ፣ የምንኮራበት ደስ ያለንን በጣም ትንሽ የሚመስለንም ቢሆን እኛን ያስደሰተን ሌላንም ሰው የረዳንበት እንደሱ አይነት አኩሪ ታሪክ ጽፈን ነበረ። ከዛ ታሪክ ውስጥ ምን አይነት ጥንካሬ እንዳለን እዛ ውስጥ ፈልገን ማግኘት እንችላለን። ሁለተኛ፣ ሌላ ደግሞ በተጨማሪም በደንብ የሚያውቋችሁ ሰዎች ስለ እናንተ የሚሰጧችሁ አስተያየት በማስታወስ፣ ለምሳሌ ቤተሰብ፣ ጓደኛ፣ ጎረቤት፣ የስራ ባልደረቦች እና ሌሎችም በቅርበት የሚያውቋችሁ ሰዎች ስለ እናንተ የሚሰጧችሁን positive የሆነውን ቆንጆ የሆነውን አስተያየት በማየት እናንተ ምን ላይ ጠንካራ እንደሆናችሁ ማወቅ ትችላላችሁ። Wow፣ አንተ እኮ ስታወራ ወይም ደግሞ አንቺ እኮ ስታወሪ ሊባል ይችላል። እሱን ነው እንጂ ማማከር ልትባሉ ትችላላችሁ። ወይም ደግሞ እሱ coordinate ያደርገው፣ እሱ ያስተባብረው ልትባሉ ትችላላችሁ። ልክ እንደዚህ ሌሎች ሰዎች ስለ እናንተ በሚሰጧችሁ አስተያየት አንድ እሱን መንገድ ማወቅ እንችላለን ማለት ነው። ይሄ ቃለ መጠይቅ እናደርጋለን ማለት ነው። ስለ ጥንካሬ እኔ እናንተን ጠይቃችኋለሁ። እናንተ ደግሞ እርስ በርሳችሁ ወይ ከሌላ ሰው ጋር መጠያየቅ እና ደግሞ ይህንንም እያያችሁ ራሳችሁ ለራሳችሁ መመለስ ትችላላችሁ። አንደኛ ምንድን ነው የእናንተ የበለጠ አዎንታዊ ቆንጆ መገለጫ የሚባለው ምንድን ነው? በደግነት ነው or ደግሞ ቅድም እንዳልነው ጓደኞቻችሁ እንዴት ነው የሚገልጿችሁ በሚለው አዎንታዊ ልክ እንደ መገለጫ የእናንተ አዎንታዊ መገለጫ ምንድን ነው? ይሄን እንመልሳለን አንደኛ። ሁለተኛ ደግሞ በደንብ የሚያውቋችሁ ሰዎች በብዛት ምንድን ነው የሚሏችሁ? አሁን መገለጫ እና ይሄ አንደኛ የሚመሳሰል ሊመስል ይችላል። ግን መገለጫ ሲባል ልክ በቃ ሁሉም ሰው አብዛኛው ሰው የሚስማማበት አለ አይደለ? ተጫዋቹ መጣ ወይ ልንባል እንችላለን። ተጫዋቿ መጣች እንደሱ አይነት ነገር ልንባል እንችላለን። ይሄ እንደ መገለጫ የምንወስደው ነው። በደንብ የሚያውቋችሁ ሰዎች በብዛት ምንድን ነው የሚሏችሁ ደግሞ ስለ አስተያየት ለራሳችሁ ይነግሯችኋል። አንተ ጥሩ፣ አንቺ ጥሩ ሰው ነሽ፣ እንትን ማድረግ ትችያለሽ፣ እንደዚህ ማድረግ ትችያለሽ እያሉ ለእናንተ ለራሳችሁ የሚነግሯችሁ አስተያየቶች ከዛ ማየት እንችላለን ማለት ነው። ሌላ በማንኛውም ጉዳይ ሰው ረድታችሁ ታውቃላችሁ? ምን ተሰማችሁ? ወደዳችሁት? ለምን? አሁን ምን አይነት እርዳታ ነው ያደረጋችሁት? ምን አይነት እርዳታ እንዳደረጋችሁ እዚህ ጋር ትፈልጋላችሁ። የገንዘብ እርዳታ ነው? የሀሳብ እርዳታ ነው? ወይስ ደግሞ ጉዳይ ማስፈጸም ሊሆን ይችላል። የተለያዩ ነገሮች ምን አይነት እርዳታ ነው ያደረጋችሁት? ከዛ ደግሞ እናንተ ምን ተሰማችሁ ያንን በማድረጋችሁ? ወደዳችሁት ወይ? እና ለምን ያንን ወደዳችሁት የሚለውን እዚህ ጋር እሱንም እናያለን። ከዛ ደግሞ በህብረተሰቡ ውስጥ፣ በቤተሰባችሁ ውስጥ ወይም ደግሞ በደንብ በሚያውቋችሁ ሰዎች በምንድን ነው ታዋቂ የሆናችሁት? ይሄ እዚች ጋር አካባቢያችሁ ላይ ቅርብ ባለው አካባቢ በምንድን ነው የምትታወቁት? ይችንም እንመልሳለን። የዛሬን ክፍል ከመጨረሳችን በፊት ኢዮብ መኮንን የዘፈነውን ዘፈን ላስታውሰው ፈልጋለሁ። ኢዮብ መኮንን እንደምታውቁት በጣም ጎበዝ ዘፋኝ ነው። በጣም ከባባድ ሀሳቦችን የሚያነሳ፣ ሰውነትን የሚያከብር፣ የተለያዩ መገለጫዎችን የሚያከብር ሙዚቃ አለው እና ይህንን ያስታውሳለሁ። ይገርማል። ሰነፉ ብርቱ ነው በሚያውቀው ሲገኝ፣ ያለ ቦታው ገብቶ አዋቂው ሲሞኝ። ይሄ ማለት ሁሉም ሰው ቦታው ላይ እስከሆነ ድረስ የሚችለውን ጥንካሬውን ተጠቅሞ የሚወደውን ነገር የሚያደርግበት ቦታው ላይ እስከተገኘ ድረስ ለዛ ስራ እሱ ጎበዝ ነው። ምንም ያህል ግን በሆነ ሙያ ጎበዝ ሆኖ የምናውቀው ሰው ያለ ቦታው አስገብተን ደግሞ ብንሞክረው አዋቂው ሲሞኝ አይነት ነገር ይሆናል ማለት ነው። ቅድም መጀመሪያ ላይ ያነሳሁላችሁ ሰዎች አሉ። እነ መዓዛ ብሩ፣ እነ ኤልያስ መልካ፣ እነ ቢል ጌትስ። እነዚህን ሰዎች እስቲ አሁን ለምሳሌ ቢል ጌትስን ምናልባት ዘፋኝ ቢሆን ኖሮ ብላችሁ አስቡ። የዚህን ያህል ይዋጣለት ነበር ወይ ብሎ መጠየቅ ያስፈልጋል። ኤልያስ መልካን ነጋዴ ብናደርገው እንደዚህ ደምቆ ይኖርበት ነበረ በንግዱ? አሁን እንዳለበት፣ እንደሰራበት፣ እንዳዋጣበት እንደዚህ ሆኖ ይኖር ነበር ይመስላችኋል? ሌላ መዓዛ ብሩን ደግሞ ወስዳችሁ ሌላ ቦታ እንደዚህ ወይ ኳስ ተጫዋች ብታደርጓት እንደዚህ አሁን በሆኑት ልክ ይሆኑ ነበር ወይ? ይህንን ለእያንዳንዳችን መልስ እፈልጋለሁ። እና ምን ይመስላችኋል እናንተ? አንድ ሰው በጣም የሚታይበት፣ የተዋጣለት፣ ጎበዝ እንዲሆን የሚያደርገው ነገር ምን ይመስላችኋል? Assignment ኡን እየሰራችሁ እኚህን ነገሮች እያሰባችሁ በሚቀጥለው class እስክንገናኝ ድረስ ለዛሬ እዚች ጋር እናበቃለን ማለት ነው። እጅግ አድርጌ አመሰግናለሁ። ይሄ ጠይም ቲዩብ ነው። Subscribe ማድረጋችሁን እንዳትረሱ። ሀሳብ አስተያየት ካላችሁ ንገሩኝ። የሚስተካከልም ነገር ካለ እናስተካክላለን። ከ training ደግሞ ጎን ለጎን ሌላ የምናወጋቸው የምናወራቸው ነገሮች ይኖሩናል። በደንብ አሁን እያሟሟቅን ነው። አመሰግናለሁ። Comment ኣችሁን፣ subscribe ማድረጋችሁን እንዳትረሱ። ጠይም ለመሆን እንጓዛለን። ፍትሃዊ ለመሆን፣ ሚዛናዊ ለመሆን የቻልነውን ያህል እንሞክራለን። አመሰግናለሁ።